ንብረቷን መካፈል ነው የምትፈልገው።
እባክሽ አስማሚኝ። እንደዛ ከሚሆን አስማሚኝ እባክሽ። እባክሽ አንድ ለአንድና ለመጨረሻ ጊዜ ብቻ እባክሽ።
ፍቄ ሂድ ከበሬ ላይ። ሞታ ቢሆን ማን ነው ተጠያቂ? ያ ሁሉ ነገር ከሆንኩ በኋላ ዛሬ ትመጣለህ።
አጥፍቻለሁ። በቃ እረፍት አጣሁ። በቃ ምን ላድርግ? እረፍት አጣሁ። አንቺ ተረጂኝ።
ምን አንቺ አንድ እህት አለችኝ ብዬ በመጣብሽ ነው ይዘሽ የምትመጪው? ከሞት ስለዳንኩ ነው እንዴ? የዛኔ የተሻለ አይደለ እንዴ? ለእንስሳ እንኳን ጭራሽ ታባቢዋለሽ እንዴ?
የመጣሁበት ምክንያት
ውጣልኝ ካታ ነው።
እያባበልኩት
ውጣልኝ፣ ውጣልኝ። እኔ አልፈልግም። በቃ ውጪልኝ። እኔ ከዚህ
እያባበልኩት እኮ አይደለም ወይ ነው? ምን ሆነሽ? ምን ምን ማትረጂ? እኔ ሂጂ ብዬሻለሁ።
እባክሽ እንደዛ አይደለም፣ ተረጂኝ።
አልፈልግም፣ አልፈልግም።
እባክሽ ተረጂኝ። አንቺ በቃ ተሳስቻለሁ።
አልፈልግም። ብዙ መስማት
ብዙ ብዙ ቤተሰብ ብዙ ይቅርታ ቤተሰቦቼ አጥፍቻለሁና ባለቤቴን ይቅርታ ልጠይቃት እየሄድኩ ነው። እሺ ካለችኝ በጓደኛዋ በኩል ባዩ ያው እሷ እንደ ቤተሰብም ስለሆነች ይቅርታ እንድታደርግልኝ እናንተንም ማስቀየም ያለው ይቅርታ አድርጉልኝ። ያው በሰው ወሬ ነው፣ ሰው ይሳሳታል መቼም ሰው ሆኖ እና ይቅርታ ጠይቃታለሁ። እየሄድኩ ነው ወደ አዩ ቤት። እስቲ አብራችሁ ተከታተሉ። አሁን በሯ ላይ ደርሻለሁ። ላንኳኳ ነው። ይቅርታ ደህና ናችሁ? አዩን ማግኘት እችላለሁ? እሺ። አሁን እስኪ እንግዲህ በጣም ደንግጫለሁ። ይቅርታ የምታደርግልኝ አይመስለኝም። እስቲ ሞክር ብዬ ነው። መቼም ሰው ይሳሳታል። በጣም ጨንቆኛል። ከተጣላን ጀምሮ እረፍት ማለት የጭንቅላት እረፍት አጣሁኝ። አይምሮዬ ልክ አይደለም። ምናልባት ይቅርታ ካላገችልኝ እስቲ እንግዲህ እሷም እዚህ ነው ያለችው። ያው ቤቱ ራሱ በጣም አስጠልቶኛል። ወጥቼ መግባት ራሱ እንዴት እንደሚያስጠላኝ በቃ ሰላም አጣሁኝ እና ሰላም፣ እንዴት ነሽ? ሰላም ነሽ? ይቅርታ አጥፍቻለሁ።
የምን ይቅርታ? የምን ጥፋት?
በጣም አጥፍቻለሁ። ይህ በጣም ይቅርታ እንድታስታርቅኝ ነው የፈለግኩት እና አንቺ ግን መጀመሪያ አንቺን ይቅርታ እፈልጋለሁ።
ከማን ጋር? እስኪ ሙች በላይ ምን ፈልገህ ነው?
በእናትሽ በእናትሽ እንደው በእናትሽ ሰላሜን አጥቻለሁ። አጥፍቻለሁ።
ምን ያቺን ደግሞ አሁን አባረርካት? እንደ
አይደለም አጥፍቻለሁ። በቃ በሰው ስህተት ነው።
ልጅቷ ይኸውልህ አሁን እየተረጋጋች ነው። ድጋሚ ልትረብሻት ነው።
እባክሽ እኔም ሰላም አጣሁ። እኔ ሰላም አጣሁኝ ደግሞ እኔ ምንም የለኝም ከእሷ ያለሷ ውጪ ያለሷ መኖር አልችልም። እኔ በእናትሽ አንቺ መጀመሪያ ይቅርታ አድርጊልኝ። አንቺን ይቅርታ እፈልጋለሁ መጀመሪያ። ከዛ በኋላ ደግሞ እሷ እንድትለምኝልኝ። ሰው ነኝ እኮ ሰው ነኝ፣ አጥፍቻለሁ። በቃ ምን ላድርግ? በቃ ሰው በሰው
ያቺን ምን አድርጋት ነው የመጣ?
እሷን እናወራለን ስለ እሷ። ከእሷ ጋርም ሰላም የለንም። ያው በዚህ የተነሳ ምንም በቃ ሰላሜን አጣው። በቃ አይምሮዬ ልክ አይደለም። እባክሽ ተረጂ፣ አይ ተረጂ፣ እባክሽ እባክሽ ተረጂ። በቃ ሰው አይደለሽም አንቺ።
የወንድ ባህሪ ነው። በነገር ላይ ይቅርታ እኔ እኔ ማለት ነው
አይደለም አይደለም፣ እባክሽ አይደለም፣ እባክሽ ተረጂ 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 ተረጂ፣ በእናትሽ ይቅርታሽን ብቻ እሺ።
እረፍ።
መጀመሪያ እወዳታለሁ እወዳታለሁ፣ ያለ እሷ መኖር አልችልም።
አሁንም ምን ፈልገህ
እኔ እወዳታለሁ፣ በቁም ነገር በቁም ነገር እወዳታለሁ። አይደለም ሰው ነው፣ በቃ ሰው ነው። እንደዛ በቃ ይሄን አመት ሙሉ ለምን ትጠብቃታለህ አንተ? ይሄን ያክል እድሜም እየሄደ ነው። አንደኛ ልጅ ያስፈልግሃል ስለተባልኩኝ በቃ ይሆናል ብዬ ነበረ። አይሆንም። ያኛው ደግሞ ህይወት አይደለም፣ ይሄ ህይወት ጥሩ አይደለም። በቃ አጥፍቻለሁ። ቢያንስ በቃ ይቅርታ ታድርግልኝ፣ ሌላ ነገር ይቅር።
ፍቄ አሁን እኮ እሷ እኮ ተረጋግታለች። አሁን እኮ ወደ ሌላ ወደ ህግ የመሄድ እቅድ ነው ያላት አሁን እሷ።
እኔ ብዙ አመት አይደለም እንደዛ
ስለዚህ ማለት ነው አይ ካንተ ጋር የምትኖርበት ጊዜ የለም። ይቅርታ ወደ ህግ ሄዳ ንብረቷን መካፈል ነው የምትፈልገው።
እባክሽ አስማሚኝ። እንደዛ ከሚሆን አስማሚኝ እባክሽ።
አልገባም። እኔ አያገባኝም።
እባክሽ አንድ ለአንድና ለመጨረሻ ጊዜ ብቻ እባክሽ።
ፍቄ ሂድ ከበሬ ላይ ከፈለክ ስልኳን ትሰጣለች። ስልኳ ላይ ደውለህ ማግኘት ትችላለህ።
ኧረ እባክሽ እባክሽ እኔ አሁን አፌ ራሱ ቁስል ነው ማውራት፣ አፌ ራሱ ቁስል ነው ማውራት።
ከፈለገች ትግባ፣ ካልፈለገች ትተዋለህ። ሁሉ ነገር ሞታ ቢሆን ማን ነው ተጠያቂ? ያ ሁሉ ነገር ከሆንኩ በኋላ ዛሬ ትመጣለህ።
አጥፍቻለሁ። በቃ እረፍት አጣሁ። በቃ ምን ላድርግ? እረፍት አጣሁ። አንቺ ተረጂኝ በቃ።
መጥተህ እኮ ታስይዘኛለህ። እኔ
አንቺ ተረጂኝ በቃ። አዩ አንቺ ተረጂኝ እባክሽ። አይንሽ ራሱ ማየት እኔ በጣም እየከበደኝ ነው፣ ግን በቃ ምን ላድርግ? ከአቅሜ በላይ ስለሆነብኝ ነው። እኔም እያመመኝ ነው፣ አሞኛል በጣም በቁም ነገር።
እውነት አመመህ?
እረፍት አጣሁ። አዎ እረፍት አጣሁ።
ከሰው ሀገር መጥተህ ውጭ ብለህ ማስወጣት ነበር።
የህሊና እረፍት አጣሁ። እባክሽ
የህሊና እረፍት የሚባለው እኮ ከሰው ሀገር መጣ ቤቴ ነው ብለህ እንደማግቢያት ውጭ ብለህ እኮ ያስወጣ
እኮ በቃ ጥፋት ነው። ሰው ከሌላ ነገር ሌላ ነገር ያጠፋ የለ እንደ ሰው ሌላ ነገር ያጠፋል። ጥፋት ነው በቃ አጥፍቻለሁ። ይቅርታ ትበለኝ በቃ ቢያንስ አንቺም ይቅርታ ብዙ ሰው አስቀይሜያለሁ። እናንተን ብቻ አይደለም ብዙ ሰው አስቀይሜያለሁ። ስለ እውነት ብዙ ጓደኞቼንም አስቀይሜያለሁ። ቤተሰቦቼንም አስቀይሜያለሁ።
አሁን እኔ እሷ
አንቺ መጀመሪያ አንቺን ይቅርታ ፈልጋለሁ፣ ተከስሻለሁ። አንቺንም እሷንም ቢያንስ ይቅርታ ብቻ በቃ ይቅርታ በለኝ። ከዛ በኋላ ያለውን ነገር ደግሞ እናወራበታለን። በቃ የምንስማማ ከሆነ እንደ ድሯችን እንኖራለን። እሺ፣ አመሰግናለሁ።
የሆነ ነገር ብትልክ
አመሰግናለሁ። ምንም ትበለኝ ችግር የለውም። አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብር፣ እግዚአብሔር ያክብርልን።
ቀድሞ ነበረ መጣ። ምን ዋጋ አለው? ሁሉ ነገር ካለ ሁሉ ነገር እንደዛ ከተበላሸ በኋላ
ምን ታረጊዋለሽ? ያው አንቺ ይቅርታ አደረግሽልኝ መጀመሪያ።
ምን ብታስቢ
አይ እባክሽ ይቅር በይኝ። አንቺ መጀመሪያ ይቅር በይኝ ስወድሽ፣ እባክሽ ይቅር በይኝ።
Okay፣ ማስገባት ነው ግቡ
አይደለም፣ ይቅር በይኝ። አንቺ መጀመሪያ ከአንቺ ይቅርታ ነው የምፈልገው። አንቺ ይቅር በይኝ።
እኔ ችግር የለውም። እኔ ምንም እንትን ያልኩት
አንቺ ይቅርታ ሳትይኝ እንዴት ቤትሽ እገባለሁ? እኔ ሲጀመር
እኔ እኮ እሷ
ከልብሽ ይቅር በይኝ እባክሽ፣ ከልብሽ። ከሰው ስህተት አይጠፋም መቼም። ከብረት ዝገት ከሰው ስህተት ስትባል የለ።
ናግባ ችግር የለውም፣ ችግር የለውም። አታልቅ፣ ችግር የለውም።
ችግር የለውም።
ወይ
እባክሽ ይቅር በይኝ። አጥፍቻለሁ።
ወይ ነው ይቅርታ፣
አጥፍቻለሁ። በጣም ይቅር በይኝ።
ምን ሆነሽ ነው? አየሁ
እውነት ለምኖኝ ነው። እውነት ፈልጌ አይደለም።
እባክሽ ይቅር በይኝ፣ ይቅር በይኝ፣ በእናትሽ እባክሽ ይቅር በይኝ። አጥፍቻለሁ። ሰው አይደለሁ።
ከገደልከኝ በኋላ ነው እንዲያው ዛሬ ይቅርታ የሚታየ። ዘር በል ካጠገቤ። አንቺ ሳይሆን ተስማምተሽ ነው
ተስማምቼ አይደለም። ወይ ነው ግን በቃ እምቢ አለኝ። ምን ላድርግ? በቃ እምቢ ብሎኝ ነው። እግዚአብሔር በሩን ይዞ አለቅም አለኝ።
አንቺስ ብትሆኚ
ይቅርታ አድርጊልኝ በቃ
ብዬ አንቺ ጋር ስለመጥሽ ስላረፍኩ ነው።
ኧረ እግዚአብሔር እንደዛ እንዲሰማሽ አልፈልግም።
እና ለምንድን ነው እኔ አልፈልግም፣ እኔ አልፈልግም። ይውጣልኝ ካጠገቤ።
ወይ ነው እኔ እኮ እንደዛ እንዲሰማሽ አይደለም፣ ግን እምቢ ብሎ ነው። ወንድ ልጅ ነው።
እኔ አልፈልግም። በቃ እኔ
እባክሽ ይቅር በይኝ። በቃ አጥፍቻለሁ፣
በቃ አልፈልግም፣ አልፈልግም።
አጥፍቻለሁ። ይቅር በይኝ በቃ።
አይተሻል አይደለ እንዴ? ያ ሁሉ ነገር እና ታዲያ ለምን ይመጣ?
እኔ ታረቂ አላልኩሽም።
እኔ አልፈልግም።
እኔ ታረቂ እያልኩሽ አይደለም። የእውነት አይ ስለተቀመጥሽም እንትን ብሎኝ አይደለም። ቁጭ በይ።
ያ አይደለም በቃ ይቅር በይኝ። እሺ ይቅርታ ብቻ፣ ይቅርታ ብቻ አይደለም።
ወይ አይደለም አብረሽ ኑር አይደለም በስምምነት የምታረጉትን ነገር እንድታረጉ በቃ ቁጭ በይና አውሩበት።
የምንስማማበት ነገር
እያለቀሰ እኮ ነው።
እኮ ይቅር በይኝ።
ያልቅስና ያልቅሳ ታዲያ አላደርግም።
ይቅር በይኝ እያለሽ እኮ ነው።
አጥፍቻለሁ። ሰው አይደለሁ እንዴ? አጥፍቻለሁ። በቃ ሰው ነው ያሳሳተኝ። በቃ
ነግሬያለሁ። ይኸው በር አውርተናል። ነግሬያለሁ።
አይደለም ሰው ነው ያሳሳተኝ። በቃ ይቅርታ አድርጊልኝ።
እሺ ቆይ
እኔ አልፈልግም። እሄዳለሁ።
በሰው ወሬ ሰው ወሬ ሰምቼ ነው ይቅር በይኝ።
እኔ የኔ
እንደዛ አይደለም፣ እንደዛ አይደለም። እኔ እንድትከፊ አልፈልግም። እንድትከፊ አይደለም። እሺ በይኝ ወይ እኔ ታረቂ እኮ አላልኩም።
ዞር በይ። እኔ በቃ ይውጣ። አይኑን ማየት አልፈልግም። እኔ
እያለቀሰ
እንደዛ አይደለም። ተይ እንደዛ
እየሳቅሁ ነው እንደ ኖርኩት ደም እኮ እያለቀስኩ እስከ ዛሬ የት ነበረ?
እኮ በድሮአችን። እሺ በድሮአችን።
ወይ ቆይ ቆይ ተረጋጊ። እሺ በይኝ።
እኔ አልፈልግም
እኮ ችግር አብረሽ ኑር እኮ አላልኩም። እኔ ኑር እኮ አላልኩም፣ ግን ተጸጽቼ መጥቻለሁ ብሏል። ይሄ
እኮ
እኔ አልሰማም። ምንም ተጸጸተ ምንም አለ አልፈልግም።
እኮ እሺ ቁጭ በይ።
እሺ በቃ እሱ ይውጣ ወይ እኔ
አላጠፋም ከዚህ በኋላ እባክሽ ይቅር በይኝ።
እኔ አልፈልግም። ምን አንቺ አንድ እህት አለችኝ ብዬ በመጣብሽ ነው ይዘሽ የምትመጪው? ከሞት ስለዳንኩ ነው እንዴ? የዛኔ የተሻለ አይደለ እንዴ? ለእንስሳ እንኳን የማይገባ ሲመጣ ሴት ቤት ቁጭ አድርጎ ሲጠብቀኝ በዓይንሽ ያየሽ አይደለ እንዴ?
እኮ በቃ ይቅር በይኝ። እሺ አንዴ ብቻ ይቅር በይኝ።
ድምፅህን መስማት አልፈልግም። ዞር በል ካጠገቤ። እኔ አልፈልግም።
ወይ ነው እኔ እኮ ፈልጌ አላስገባሁትም። ሲጀመር ስጠሩኝ እራሱ ማን እንደጠራኝ እኮ ነው ያላወኩኝም።
አልፈልግም። አውጪ።
በቃ እምቢ አልሽኝ ማለት ነው።
አስወጪልኝ። አይ በእናትሽ ተይኝ፣ አይምሮ ይረብሻል ሳየው።
ያው ተረበሽኩ እያለች ነው። እኔ ነግሬሃለሁ። ሲጀመር ትረበሻለች ተው ብያለሁኝ። እሺ ምን ላድርግ?
በቃ አንቺ ይቅርታ ከጠየቅሽ ካረግሽልኝ ከዛ ተረጋግተን በቃ ተረጋጊያትና
አስወጪልኝ። ድምፅ መስማት አልፈልግም። በቃ።
አይ
ወይኑ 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 እሺ መቼ ግዴታ ነው መቼ ታረቁ አልኩኝ ነው። እኔ ቤቱ ግቢ ብዬሻለሁ። እኔም እኮ ዱብዳ ነው የሆነብኝ እኮ። እኔ ቤቱ ግቢ ብዬሻለሁ።
እባክሽ ይቅር በይኝ።
ዞር በል ወደዛ፣ ውጣልኝ ከአጠገቤ።
እኔ እኮ አሁን ቤቱ ግቢ አብራችሁ ኑሩ አላልኩሽም እኮ ገፍትሮኝ በቃ የሰው ልጅ ይቅርታ
አጥፍቻለሁ፣ ይቅር በይኝ።
አጠገቤ አትምጣብኝ፣ ዞር በል።
እሺ አሁን ልትሄጂ ነው? አንቺ ተይ ወይኑ አንቺ በእናትሽ እኔ ምን ሆነ ነው? በእናትህ ና ያዛት፣ ከሄደች እግዚአብሔር አትመለስም። ፍቅር ና ያዛት።
በቃ እኔ እሄዳለሁ።
ዞር በል ውጣልኝ ከዚህ።
እኔ እወጣለሁ። በቃ ቁጭ በይ አንቺ።
ምን ሆነሽ ነው አንቺ?
እኔ አልፈልግም። በእናትህ ያየሁት መንፈሴ እየተረበሸ ነው።
አብራችሁ ኑሩ ካላልኩሽም መቼ ኑሪ ብዬሻለሁ? እኔ ለምን አታዳምጪኝም? ኑሪ ብዬሻለሁ ነው አላልኩሽም እኮ። እኔ በቃ ይቅርታ ታድርግ፣ ይቅርታ ብቻ ነው የምጠይቀው
እኮ ይቅርታ ብቻ እኮ ነው። እኔም እንደዛ ነው የፈለኩት።
አብረሽ ከቤቴም ሂጂ አላልኩሽም።
ለምን ስለተጸጸትኩኝ በጣም
እኔ አትሄጂም እኮ።
እኔ ይቅርታ አልቀበልም
እኮ አትሄጂም እኮ አብረሽው።
እረፍት አጣሁ። እባክሽ ይቅርታ ብቻ አድርጊልኝ።
አስወጪልኝ። እኔ አይምሮ የተረበሸ በቃ በእናትሽ ተይኝ። አየሁ አስወጪልኝ። እኔ መስማት አልፈልግም ድምፁን ተይኝ። አስወጪልኝ በእናትሽ።
በቃ አረጋጊያትና አንቺ እሺ ካለች
ተይኝ። አይምሮዬ ጥሩ አይደለም፣ ይውጣልኝ።
አይሻልም? ተረጋጋና በቃ እሺ፣ ቀስ ብለሽ
ምን ላድርግ እንግዲህ የሆነ ነገር ያለኝ ሲጀመር አይደለም። አንተ አሁን እስኪ ና ቁጭ በል እዚህ ጋር።
እኔም እኮ እረፍት አጣሁ።
ወይ ነው ይወጣል። እኔ የምጠይቀው ጥያቄ ስላለኝ ነው ቁጭ በል እያልኩት ያለሁት። ይወጣል፣ ይሄዳል። አንተ ምንድን ነው አሁን እቅድህ? ምን አይነት እቅድ ይዘህ ነው የመጣ?
በቃ እሷ ባለችው ይሆናል። አሁን ከዚህ በኋላ እኔ አስቀይሜያታለሁ በጣም ይቅርታ ታደርግልኝና እንደ ድሯችን እንሆናለን። በቃ እኔ ብዬ እንደዛ ነው
ማለት ነው። ያልገባኝ ጉዳይ ቢኖር ምንድን ነው አሁን የመጣበትን እቅድ? እኔ ውጭ ላይም ሰው እያየ
የመጣሁበት ምክንያት
ጭራሽ ታባቢዋለሽ እንዴ? ይውጣልኝ ካጠገቤ።
እያባበልኩት
ናውጣ ይውጣልኝ። እኔ አልፈልግም። በቃ አውጪልኝ። እኔ ከዚህ
እያባበልኩት እኮ አይደለም ወይ ነው። ምን ሆነሽ ነው? ለምንድን ነው የማትረጂኝ? እኔ ሂጂ ብዬሻለሁ።
እባክሽ እንደዛ አይደለም፣ ተረጂኝ
አልፈልግም፣ አልፈልግም።
እባክሽ ተረጂኝ። አንቺ በቃ ተሳስቻለሁ።
አልፈልግም። ድምፁ መስማት
ብዙ ቤተሰብ ብዙ ዘመድ
ያሉት ሌላ ጥያቄ ነው። ምንድን ነው እቅድህ? ምን ይዘህ ነው የመጣህ? እዛ ቤት ጋር የነበረው እዛን ቀንስ ለምን ይሄ ሁሉ ነገር መጣ? ዛሬ ምንድን ነው እቅድህ?
በቃ ይሄ ምን እንደነካኝ ራሱ አላውቀውም። እዛን ቀን በቃ እኔ ዞር ነው ያለብኝ ማለት ይቻላል። አይምሮዬ ልክ አልነበረም። አጥፍቻለሁ። አንቺንም ሁሉም ቤተሰቦቼንም አጥፍቼ ካሜራ ይዤ የመጣሁት ሁሉንም ሰው እንዲደርሰው ብዬ ነው መልእክቱ። ከዛ ነው።
አንቺ አታልቅሽ።
ዞር በይ አስወጪልኝ።
እና ቅርበኝ እባክሽ፣ በእናትሽ ቅርበኝ።
ዞር በልኝ።
የት ነሽ?
ይውጣልኝ። እኔ አልፈልግም።
ቁጭ በይ እስኪ ያዙኝ ልቀቁኝ አትበይ በእናትሽ።
ለይምሰል ነው የሚያለቅሱ መስሎሻል? ለይምሰል
ላይምሰል አይደለም፣ የምሬ ነው በእውነት
ሲያስመስል ነው። ከዚህ በፊትም እንደዚህ አድርጎኝ መልሼ ይቅርታ አድርጌት እንደዚህ
ልጅቷ አስፍቀኝ
ልጅቷ ራሱ ሰላም የለንም አሁን በቃ በዛ የተነሳ
እኮ ምንድን ነው እቅድህ? ምንድን ነው ያዝከው?
በቃ እኔ እንደ ድሯችን ከእሷ ጋር እንደ ድሯችን መሆን ነው የምፈልገው።
እሷስ? ያቺስ?
እሷ ትሄዳለች፣ ችግር የለውም
ትሄዳለች።
ማለት ሰው የፈለገ ነገር ቢመክር ካንተ አሁን 14 ዓመት ያክል የሰው ሀገር ቆይታ ላቧ እንዲጠባ ጥሩ ስራ ነው ብለህ ታምናለህ?
እኮ በቃ አይደለም፣ ጥፋት ነው
እኮ። አሁን ያቺ ሴት ነው የምትገባ እንደዛ ህይወቷን አመሰቃቅለህ ፈትቻለሁ ተፋተናል ብለህ ያንን ሁሉ ውሸት ነግራት ፈልጋ አይደለም። እሷ መቼም ይሄ ህይወት ውስጥ የገባችው እኔ አውቄ አይደለም ብላለች። እንደገና ደግሞ ትግባ ቤቷ ብላለች። ግን ደግሞ
ነግሬያታለሁ። ሲጀመርም
እሱ ባለቤት በቃ እየተጫወተብን
ጓደኛ እንዳለችኝ ነግሬያታለሁ። እሷ እሱን እያወቀች ነው የገባችው
እኮ። አሁን እንግዲህ እኔ እናንተ ናችሁ፣ እኔ ምንም አያገባኝም። እውነቱን ስነግርህ
እኮ ቢያንስ በቃ ሌላ ነገሩ አይደለም፣ ሌላ ነገሩ ይቅርና ሌላ ነገሩ ቀርቶ በቃ ይቅርታ ብቻ በቃ ሰላም እንዳገኝ አይምሮዬ ሰላም እንዲያገኝ
እኮ። ለምን
አሁን ሰላም አጣሁኝ አይደለም? እሷን አንቺ ራሱ እንደዛ ማረጌ ሰላሜን ያጣት።
እውነት ግን አውቀህ ነው የምርክ ነው? አሁን የሆነ ተጸጸትኩ ምናምን ብለህ
ተጸጽቻለሁ። እውነት እውነት ተጸጽቻለሁ። ከልቤ ነው የምልሽ።
እኔ ከእናንተ ጋር ነዋሪ አይደለሁም። እኔ መቅረት የምችል ሰው ነኝ። ከህይወታችሁ መውጣት የምችል ነው። ነገር ግን ከእሷ ጋር ያለውን ነገር ሁለታችሁ እሷ ስትፈልግ ፍላጎቱ ሲኖራት ከአንተ ጋር የመስማማቱ አይነት ነገር ውስጧ
እንስማማለን። በድህነት ነው የተገናኘነው። የመጀመሪያም የመጨረሻም እሷ ነው መሆን ያለባት።
ለዚህ ነዋ አስመሳይ።
ማስመሰል አይደለም እባክሽ ተረጂ።
መጨረሻ የመጀመሪያ እያልክ በእኔ ህይወት እየተጫወትክ ለዚህ ነው
ሊሆን ይችላል። አንቺ እንደምታስቢው ግን አይደለም። በቃ
አስበውታል። እኔ አሁን ውጣ፣
አንዴ ይቅርታ ብቻ
ውጣ አልኩህ እኮ
ይቅር በይኝና እወጣለሁ።
ውጣ ወይ አስወጪልኝ በእናትሽ።
ወይ ነው እኔ ውጭ ብዬሻለሁ።
አንዴ
ኧረ እሺ ውጣ።
በር ላይ እኮ እውነት እንዴት እንትን ብሎኝ እንደገባ እኮ እኔ እኮ ማስገባት ፈልጌ አይደለም። ደግሞም እሱ እንደመጣ በምን አውቄ ነው እኔ እሱን ማስገባው? ስታስቢ
ሌላ ነገር ተይ፣ በቃ ይቅርታሽ ብቻ ነው የምፈልገው። ይቅርታ በይኝ።
እኔ ይቅርታ አላደርግለትም፣ ይውጣልኝ። አይ አይሞሬልሽ እንዴት እንዳለ ልነግርሽ አልችልም። ታውቂያለሽ አንቺ ምን አይነት ስቃይ እያየሽ እንደሆነ ከኔ ግን
ከፍቅር ምን ማድረግ አልችልም።
ይቅርታ ታደርጊልኝ።
መቼም ላንተ
ይቅርታ ልብ ፈልጌ አይደለም፣ ግን ምን ማድረግ እችላለሁ
እኮ። አሁን እኮ ሌላ ነገር ይቅርና ይቅርታ ብቻ
እኮ እንግዲህ ይቅርታ። አሁን ደግሞ መቼ ጾም ነው። በቃ አንቺ ይቅር በይው በቃ ዝም ብለሽ።
ግን ይኸውልሽ መቼም ቢሆን የይቅርታ ልብ የለኝም እኔ በቃ።
ሸኝኝ አንቺ ሉጣ በቃ ከምረብሻችሁ እናንተንም ረበሽኳችሁ። አንድ ሸኝኝ በቃ። ለማንኛውም ተረጋጊ እሺ።
እኔ ፈልጌ አይደለም፣ ምንም ማድረግ አልችልም። እኔ ላለያያችሁም ፈልጌ አይደለም። ታውቃለህ በፊት እንዴት ነው አንተ መልካም ሰው ነህ ጥሩ ሰው ነው እያልኩ ሳደንቅህ እንደነበር።
አዎ
ይሄ ሁሉ የራስህ ጥፋት ነው። እኔ ምንም ማድረግ አልችልም። ከጥፋትም ጥፋት። አታልቅሽ ወይ ነው
እንግዲህ አየህ በቃ አንቺ አስማሚኝና ሌላው ሽማግሌ እንግዲህ አንዴ አጥፍቻለሁ።
እኔ ምንም አይደለም ፍቅር፣ አይ ቁም ነገር ለምን መሰለህ፣ ልክ ልቧ እሷ ልብ እንደደማ የኔም ልብ ደምቷል።
እባክሽ አንቺ አዎ ይገባኛል፣ ይገባኛል። ማለት ከዛ በኋላ ነው ነገሮችን understand ያደረኩት እና አንቺ እንደምንም ብለሽ ያው ሽማግሌ
ቤተሰብ ይሄ ነው ብሎ ይፍረዱ።
ሽማግሌ ሽማግሌም እንደ እህትም እንደ እናትም ሆነሽ እንድታስማምኝ እፈልጋለሁ።
አይታረቅም ብሎት እነሱ እንትን
እኔ ከእሷ መኖር አልችልም። በጣም እያመመኝ ነው የምሰራው ራሱ አላውቀውም። ዝም ብዬ ነው የሚሄደው በቃ እኔ እና አሁን ራሱ እንደዚህ ተረጋግተሽ አንቺ ራስሽ ተረጋግተሽ ታወሪኛለሽ ብዬ አላሰብኩም ነበር። በጣም ነው የማመሰግነው። እግዚአብሔር ያክብርልን፣ እድሜና ጤና ይስጥሽ። የተቻለውን ነገር ደግሞ አሁንም ከዚህ በኋላ እንድትተባበሪኝ አንቺ እማጸንሻለሁ እና አደራሽን።
ልበላት አሁን እኮ ማለት ነው የምላትን ነገር እንኳን አትሰማኝም ልጅቷ፣ ከሚገርምሽ ነገር ማለት ነው። የምሬን ነው የምልህ። አሁን ቁጭ ብላ ለባብሳ ቁጭ ያለችን እንደውም ልንወጣ ነበር እንዴት እንደመጣ እራሱ እኔ አላውቅም።
አይደለ?
የሆነ
እኔ በቃ ሂድ ሂድ የለም ኧረ ጓደኛዬን ያዝኩት ናና ጊዜ ምናምን ብዬ እሱን ራሱ ከሰፈር ነው ይዤ የመጣሁት እና እንደምንም ብለሽ እባክሽ አንቺ ላይ ትቻለሁ በቃ እና ሰሞኑን እደውልልሽና
እኔ ምን እንደምልህ
አይደለም አንድ ሁለት ሰው ሽማግሌ ከእንትን እላለሁ ከአጥፍቻለሁ ተባበሪኛለሽ ብዬ አስባለሁ። እንግዲህ አይሻልም?
ያው ሁሉ
እኮ ሰው እኮ ሰውን ገሎ ራሱ ይቅርታ ይጠይቅ የለ እንደ በቃ አጥፍቻ
ማለት በቃ ታውቂያለህ፣
ሰው ስንት ነገር ላይ ተደራርሶ አይደል እንደሚታረቀው።
አሁን ደግሞ የሰው ሀገርም ተመልሳ አትሄድም፣ እዚህ ነዋሪ ነች። አሁን ያለውን ነገርስ እንዴት ነው?
አይደለም ሰው ስንት ነገር ላይ ተደራርሶ አይደል እንደ የሚታረቀው? No ወይስ በእኔ ብቻ አሁን እዚህ የተጀመረው? በቃ አጥፍቻለሁ እኮ አሁን ብዙም አልቆየንም ከተጣላንም።
እኔ አላውቅም እንግዲህ እስኪ እሷም ታስብበት ያለውን ነገር እና
ደውልልሽ
እስቲ ራስህ እደውልልሃለሁ። የሚቀየር ሀሳብ ካለ ራስህ እደውልልሃለሁ።
እንግዲህ አደራሽን ሁሉም ነገር አንቺ ላይ ትቻለሁ። በፈጠረሽ እንደው በቃ እኔ ሰላሜን አጣሁ። አደራ ሰጥቼሻለሁ።
ችግር የለውም።
በቃ እሺ፣ ቻው። በቃ አመሰግናለሁ በጣም እህቴ፣ በጣም ነው የማመሰግንሽ።
ችግር የለውም።
እሺ ቻው። እና በቃ ያው ቤተሰቦቼ ያስቀየምኳችሁ ሁላችሁም ዘመዶቼም፣ ወንድሞቼ፣ ጓደኞቼ ሁሉም ይቅርታ እንድታደርጉልኝ ነው ይሄን ካሜራውንም ይዤ የመጣሁት። እንግዲህ እንደ ማስታወሻ ነገር ነው ይሄ እና ሁላችሁም ይቅር በሉኝ፣ ይቅርታ አድርጉልኝ፣ አጥፍቻለሁ። እሷም ገና እንግዲህ ያው ይቅርታ አላደረገችልኝም፣ ዝም ብዬ የመጣሁት ግን ጓደኛዋ ጥሩ ተስፋ ያለኝ ይመስለኛል። ሽማግሌ ይዤ መጥቼ እሞክራለሁ። እስቲ እንግዲህ ከሆነልኝ ያው እህሏችን አንድ ላይ ከሆነ መቼም አንለያይም። እግዚአብሔር ያውቃል። እናንተም በጸሎት እርዱኝ። አመሰግናለሁ።